ውድ አድማጮቻችን እንደምን ቆያችሁልን? አሁን ደግሞ ይዘንላችሁ የቀረብነው ርዕስ ስለ post pill ወይም ድንገተኛ የወሊድ ወይም የእርግዝና መቆጣጠሪያ ይሆናል ማለት ነው። እንግዲህ emergency contraceptive ወይም ድንገተኛ የወሊድ መከላከያ ወይም ሌላ ስሙ post pill፣ በተለምዶ post pill ተብሎ የሚገዛው መድኃኒት ምንድን ነው? ጥቅሙ ምንድን ነው? እንዴትስ ነው የሚያመጣው ተጽዕኖ ምንድን ነው የሚለውን እናያለን። ስለዚህ ስለ post pill ድንገተኛ የወሊድ መቆጣጠሪያ የተወሰነ ግንዛቤ ልናስጨብጣችሁ እንወዳለን። እንግዲህ ይህ የወሊድ መቆጣጠሪያ የተለያየ የወሊድ መቆጣጠሪያዎች አሉ። Short term፣ long term የሚባሉ አሉ። የተለያየ hormonal፣ non hormonal አሉ። ከተለያየ ውስጥ ይሄኛው እንግዲህ አንዱ ነው። ከተለያየ ዘዴዎች ውስጥ አንዱ ነው። ስለዚህ ጥንቃቄ የጎደለ ወይም ያልታሰበ የግብረ ስጋ ግንኙነት ወይም sexual intercourse በምናደርግበት ጊዜ ወይም የወሊድ መቆጣጠሪያው ያልተሳካ ያልሰራ በማይሰራበት ጊዜ፣ ባልተሳካበት ጊዜ እርግዝናን ለመከላከል የምንጠቀምበት መንገድ ነው ማለት ነው። ስለዚህ ይሄ የድንገተኛ የወሊድ መቆጣጠሪያ እንግዲህ በድንገት በተፈጸመ ግንኙነት ምክንያት የሚወሰድ ሲሆን ይሄ የመደበኛውን የወሊድ መቆጣጠሪያን አይተካም። በየጊዜውም የሚወሰድ አይደለም ማለት ነው። ማለት በየጊዜው የሚወሰድም አይደለም፣ ለረጅም ጊዜ የሚወሰድ አይደለም ማለት ነው። ስለዚህ ምንድን ነው ይሄ የወሊድ መቆጣጠሪያ ምንድን ነው? በአጋጣሚ እንግዲህ አንድ ሰው ምናልባት አንዲት ሴት በአጋጣሚ የወሊድ መቆጣጠሪያ injection ሊሆን ይችላል፣ የሚዋጥ መድኃኒት ሊሆን ይችላል፣ ረስታው ግንኙነት ካደረገች በኋላ ነው ሊወሰድ የሚችለው። አለዛም ተደፍራ እንዳታረግዝ ከፈራች ነው ልትወስደው የምትችለው። ስለዚህ አለዛም ደግሞ በተለያየ አጋጣሚ ለምሳሌ ከማህፀን የሚቀበር ምናምን መድኃኒት ሊሆን ይችላል። ያ በግንኙነት በተለያየ አጋጣሚ ተጎድቶ ከወጣና ላይሰራ ይችላል ብላ ከሰጋች ነው። እና ባጭሩ post የተባለበት ምንድን post ማለት ድህረ ነው እና ግንኙነት ከተደረገ በኋላ፣ ምንም መከላከያ ሳንወስድ ግንኙነት ከተደረገ በኋላ የሚወሰድ ነው ማለት ነው። ይሄ ደግሞ እንግዲህ አላማው የተዘጋጀበት ወይም እንዲዘጋጅ ወይም ይሄ አላማው ባጭሩ የድንገተኛ ወሊድ መቆጣጠሪያ አላማው አንድ ሰው ተሳስቶት ግንኙነት ከፈጠረ ያው የማይፈለገው ልጅ ከሚወለድ ይሄን መወሰድ አለበት ተብሎ ነው። ግን እኔ personally እንደማየው ብዙ ጊዜ አንዳንድ ቦታዎች ላይ፣ በተለይ ዩኒቨርሲቲ አካባቢዎች ላይ ምናምን ሰዎች ወጣቶች ባለማወቅ እንደ እንትን ሲጠቀሙት እናያለን። እንደ መደበኛ ለምሳሌ አንድ ሴት አሁን ትወጣለች፣ ትጠቀመዋለች፣ ከሳምንት በኋላ ትወጣለች፣ ትጠቀመዋለች። ያ ማለት ሁሌም ግንኙነት ባደረገች ቁጥር ይሄን ድንገተኛውን የመቆጣጠር ድንገተኛውን የመጠቀም ሁኔታ አለ። ይሄ በጣም ከባድ የሆነ ነው ማለት ነው። ከባድ የሆነ አደጋ አለው ማለት ነው። ስለዚህ በጤናዋ ለወደፊት በምታደርገው እርግዝና ሁኔታ ላይ ትልቅ ተጽዕኖ ሊያመጣ ይችላል ማለት ነው። ስለዚህ ይሄ ድንገተኛ ወሊድ መቆጣጠሪያ ልንጠቀመው የምንችለው መቼ ነው? በቃ እንደተባለው በስህተት ሊሆን ነው ማለት። ይሄ ደግሞ በቃ አልፎ አልፎ አንዴ ሁለት ጊዜ ብንጠቀም ነው ማለት ነው። ያ ካልሆነ ትልቅ ተጽዕኖ የጎንዮሽ ጉዳት ምናምን ሊያደርሰው ይችላል ማለት ነው። ስለዚህ በጣም ጥንቃቄ ማድረግ አለብን ማለት ነው። እና risk እና benefit ኡን consider አድርገን ነው መውሰድ ያለብን። በዞሮ ዞሮ ግን ባለማወቅ የሚወስዱ ሰዎች እንዲህ አይነት ቪዲዮዎችን ማየት ይጠበቅባቸዋል፣ የተሻለ ግንዛቤ ለማምጣት ማለት ነው። ስለዚህ በየጊዜው የሚወሰድ አይደለም፣ መደበኛ የሆነ ሕክምና አይወክልም። ስለዚህ ሰው በሚደፈርበት ጊዜ ወይም ተሳስቶ መውለድ በማይፈልግበት ግን ተሳስቶ ግንኙነት ካደረገ በኋላ ነው ማለት ነው የሚሆነው። ሌላው እንግዲህ ድንገተኛ የእርግዝና መከላከያ መቼ ሊያስፈልግ ይችላል ስንል ምንም አይነት የወሊድ መከላከያ ሳይጠቀሙ የግብረ ስጋ ግንኙነት ካደረጉ ማለት ነው። ስለዚህ በአጋጣሚ የዋጠች መስሏት ሊሆን ይችላል፣ ተረስቶ ግንኙነት ከተፈጸመ መደበኛውን ከመዋጥ ይልቅ የ emergency ነው የሚወሰደው ማለት ነው። የሚጠቀሙት የወሊድ መከላከያ ዘዴ በተለያዩ አጋጣሚዎች ካልሰራ ነው። ሶስተኛው ምናልባት ተዘናግተው የወሊድ መቆጣጠሪያ ሳይወስዱ ከረሱት፣ እንግዲህ ከተረሳ ወይም ደግሞ ኮንዶም ተጠቅማ ከሆነች ኮንዶሙ ከተቀደደና አረግዛለሁ ብላ ከሰጋች ነው ይሄ ነገር ድንገተኛ የወሊድ መቆጣጠሪያ ሊወሰድ የሚችለው ወይም post pill ሊወሰድ የሚችለው ማለት ነው። ስለዚህ እንግዲህ አንድ ይሄ እንትን ይሄ post pill የምንለው እንግዲህ ወይም ድንገተኛ የእርግዝና መከላከያ እንግዲህ ዘር ማፍራት የሚችለውን ወይም ይሄ ovary የምንለውን እንቁላል ማምረት የሚችለውን አካል በመቆጣጠር ነው። እና either እንዳይመረት አለዛ ደግሞ ከ ovary ወደ uterine tube fertilization ወይም ጽንስ ወደሚፈጠርበት ቱቦ እንቁላል እንዳይለቀቅ በማድረግ ነው ስራውን ሊሰራ የሚችለው ማለት ነው። ስለዚህ ይህ መከላከያ 72 ቀን፣ 72 ሰዓት ወይም 3 ቀን ውስጥ ነው የሚወሰደው ማለት ነው። ግንኙነት ከተደረገ በኋላ መድኃኒቶችን ወይም ክኒኖችን እስከሚወሰድበት ያለው ሰዓት በጣም ወሳኝ ነው ማለት ነው። ፈጥነው ከወሰዱ እንክብሉ እርግዝናውን የመከላከል አቅሙ ከፍተኛ ሲሆን፣ ዘግይተው ከወሰዱ ደግሞ የዛኑ ያክል መከላከያ አቅሙ እየቀነሰ ይሄዳል ማለት ነው። ሌላው ነገር ደግሞ እንግዲህ እዚህ ጋር በጣም ትኩረት መስጠት የምፈልገው ነገር ምንድን ነው? ይሄ እሺ ግንኙነት አደረግን፣ መድኃኒት ሳንወስድ ረስተነው ግንኙነት አደረግን። ግንኙነት ካደረግን በኋላ እንግዲህ አብዛኛዎቹ የዚህ ወሊድ መቆጣጠሪያ እንደ ድንገተኛ ወሊድ መቆጣጠሪያ 5 ቀንም አሉ፣ 3 ቀን፣ ግን አብዛኛው በተለምዶ የምንወስደው post pill ለምንወስደው መድኃኒት 3 ቀን ነው፣ እንትኑ ለ3 ቀን ውስጥ መወሰድ አለበት ማለት ነው። እና ማለት more በዘገየን ቁጥር ያለ መከላከል እድሉ በጣም እየጨመረ ነው የሚመጣው ማለት ነው። ስለዚህ በሌላ አባባል ምን ለማለት ነው? አሁን ለምሳሌ አንድ ሴት ዛሬ ላይ ግንኙነት አደረገች ምሽት ላይ። አሁን አንዳንድ ሰዎች ዝም ብለው ተዘናግተው እስከ 3 ቀን እስከሚሞላ ወይም 72 ሰዓት እስከሚሞላ ቆይተው እዛ በኋላ የሚወስዱ አሉ ማለት ነው። እንግዲህ እሰቡት፣ ሁለት ነች የምትወሰድ፣ አንዷ ጧት ነው፣ በ12 ሰዓት ልዩነት ደግሞ አንዷ ማታ የምትወሰደው። ስለዚህ 3 ቀን ላይ ከሆነ በኋላ ከወሰድነው አራተኛው ቀን ላይ ነው ሁለተኛውን እንክብል እንወስደው ማለት ነው። ስለዚህ የመያዝ እድሉ ዝቅተኛ ነው። ሁለተኛው ቀን ላይ ብንወስደው ሶስተኛው ቀን ላይ ነው ማለት ነው ክኒናው ተወስዶ የሚያልቀው 12 ሰዓት ልዩነት ስላለው። እና በጣም በዘገየን ቁጥር sperm ኡና እንቁላሉ የመገናኘት እድላቸው ይፈጥንና ቶሎ እንትን የማድረግ ቶሎ የማርገዝ እድል ሊፈጠር ይችላል ማለት ነው። እና ብዙ ጊዜ ቶሎ ከወሰድነው effectiveness ኡም high ይሆናል። ለምሳሌ ግንኙነት አድርገን አደርን፣ ጠዋት ላይ ብንወስደው እንግዲህ within 4 hour ወይም 12 ሰዓት ወሰድነው ማለት ነው። Within 48 hour ክኒና ውጠን እንጨርሳለን። በጣም effective ነው የሚሆነው ማለት ነው። ስለዚህ ግንኙነቱ በተፈጸመ ወዲያውኑ መጀመር ያስፈልጋል። ጊዜው በቀነስነው ቁጥር የመከላከል አቅሙ እየጨመረ ይመጣል ማለት ነው። እና within 72 ሰዓት ማለቁ አስፈላጊ ነው ማለት ነው። እና እንግዲህ ሌላው እንግዲህ ማንኛውም መድኃኒት በተወሰነም ቢሆን የጎንዮሽ ጉዳት አለው። እንደዛው ሁሉ የድንገተኛ መከላከያ ወሊድ መቆጣጠሪያም የጎንዮሽ ጉዳቶች አሉት ማለት ነው። ስለዚህ የድንገተኛ ወሊድ መከላከያ እንክብሎች የጎንዮሽ ጉዳቶች መድኃኒቱን ከወሰዱ በኋላ ለተወሰኑ ቀናት ሊቀጥሉ የሚችሉ ናቸው ማለት ነው። ከእነዚህም ውስጥ ማቅለሽለሽ፣ ማስመለስ ሊኖር ይችላል። ድብርት ሊኖር ይችላል። የድካም ስሜት፣ መደካከም ሊኖር ይችላል። የራስ ምታት፣ የጡት አካባቢ ህመም፣ በወር አበባ ዑደት መካከል ማህፀን ደም መፍሰስ ሊኖር ይችላል ማለት ነው። የታችኛው የሆድ ክፍል ላይ ህመም ወይም ቁርጠት ሊኖር ይችላል። የወር አበባ ዑደቱ መዛባት ወይ ፈጥኖ መምጣት ወይም መዘግየት ሊኖር ይችላል ማለት ነው። ብዙ ጊዜ ያው ለምሳሌ የወር አበባ አንድ ሴት ከወሰደ ማነው ድንገተኛ የወሊድ መቆጣጠሪያ ከወሰደች ቀኑ ሳይሞላ ቀድሞ ሊፈሳት ይችላል ማለት ነው። የመቆራረጥ ባህሪ ይኖራል ማለት ነው። ይሄን ማየት ያስፈልጋል ማለት ነው። ስለዚህ አንድ ሴት ምናልባት በጣም ከዘግይታ ወደ 3 ቀን ዘግይታ ከወሰደች እና ከሚጠበቀው በኋላ የወር አበባ ከዘገየ ያው ቶሎ ምርመራ ማድረግ ሊያስፈልግ ይችላል ማለት ነው። እንግዲህ ልታረግዝ ትችላለች ማለት ነው። ግን ቀድመን ከወሰድነው ግን effectiveness ኡ ይጨምራል ማለት ነው። ስለዚህ ውድ አድማጮቻችን እንግዲህ በዋናነት ዛሬ ይሄ ከምናስተውለው አንጻር ይሄ የድንገተኛ የወሊድ መቆጣጠሪያ ወይም post pill የሚለው እንደው እንደ ሀሳብ እንደ ሁለት ጽንሰ ሀሳቦችን ይዛችሁልኝ ብትሄዱ ደስ ይለኛል። የመጀመሪያው ይሄ የወሊድ መቆጣጠሪያ ወይም ድንገተኛ የወሊድ መቆጣጠሪያ ሁሌም ግንኙነት በተደረገ ቁጥር ሁሉ እንደ መደበኛው የሚወሰድ አይደለም። ይሄን ብትይዙልኝ፣ ከስንት አንዴ ችግር ሲፈጠር እና ማንፈልገው እርግዝና ማንፈልገው ስንሆን ብቻ ነው ይሄን ልንወስደው የሚገባው የሚለውን አስምሩልኝ። ሁለተኛው የግንኙነት ካደረግነው በኋላ ክኒናውን የምንወስድበት ፍጥነት የክኒናውን effectiveness ወይም የመከላከል አቅሙን ይጨምረዋል ማለት ነው። ስለዚህ እነዚህ ሁለቶችን consider ማድረግ ያስፈልጋል።
እንግዲህ ውድ አድማጮቻችን ስላዳመጣችሁን በጣም እናመሰግናለን። በሌላ በተሻለ ቪዲዮ እንገናኛለን። ያ ቪዲዮ ሲለቀቅ ወዲያውኑ እንዲደርሳችሁ like፣ share፣ subscribe ማድረጉን አትርሱ። አሁኑኑ subscribe አድርጉ። እሱ እኛን ያበረታታናል። ስላዳመጣችሁን ከልብ እናመሰግናለን። ቸር እንሰንብት።